ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የቻናላችን ቤተሰቦች እንደምን አምሽታችኋል? የተለያዩ መረጃዎችን የምናቀርብበት ሰዓት ላይ እንገኛለን። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share ማድረግን እንዳትዘነጉ። ቤተልሔም ለገሰ ከጉዳዮቹ ጋር አብረን ቆይታ እናደርጋለን። በተለይ ደግሞ በሰበር ዜና የፌስቡክ ቻናላችን እንዲሁም ደግሞ በአዲስ ቪው በዩቲዩብ ቻናላችን ላይ ዘወትር ጠዋት 3 ሰዓት ላይ እንዲሁም ደግሞ 12 ሰዓት ላይ የተለያዩ መረጃዎችን ይዘን እያቀረብንላችሁ እንገኛለን። ዛሬ በስፋት ከተነገሩ ጉዳዮች መካከል አንዱ የሆነውን ጉዳይ ነው የምንነግራችሁ። ምናልባትም ከዚህ ዜና ጋር በተያያዘ ሁላችን ቤት ውስጥ ቢፈተሽ ሁላችንም በግርምት የምናውቀው ነገር ሊሆን ይችላል። በአይጦች ሳትመረሩ አልቀራችሁም። አይጦች ቤታችሁን ሲበረብሩ ማየት የተለመደ ተግባር ሊሆን ይችላል። ምናልባትም ወደ ፎቅ፣ ወደ ላይኛው፣ ወደ ኮንዶሚኒየም ምናምን ነዋሪ እስካልሆናችሁ ድረስ ምድር ላይ ከኖራችሁ በተለይ የአይጥን ተአምር ልታዩ ትችላላችሁ። ከልጅነታችሁ ጀምሮ ይህንን ነገር፣ ሁላችን ከልጅነታችን ጀምሮ ይህንን ነገር ለምደነው አይተነው የቆየነው ጉዳይ ነው። አሁን ግን ለየት የሚያደርገው ምናልባት አይጦች ውጭም ይኖራሉ እንዴ ብላችሁ ልትገምቱ ትችላላችሁ። ዛሬ ከንቲባውን ጉድ ያስባለውና እንዲሁም ደግሞ ስብሰባን ያስወጣውን ስለ አይጥ ጉዳይ ነው የምንነግራችሁ። ግዙፉን ሜትሮፖሊታን ከተማ ኒውዮርክን ያስመረሩ አይጦች አሁንም ችግር እየፈጠሩ ነው እየተባለ ይገኛል። በ2023 መጨረሻ የወጡ መረጃዎች በኒውዮርክ 3 ሚሊዮን አይጦች እንደሚኖሩ ነው የሚያመለክተው። በከተማዋ ያሉ አይጦች መበራከት እንግዲህ የፈጠረው ስር የሰደደ ችግር ከንቲባው ልዩ ስብሰባ እንዲጠሩ አስገድዷቸዋል ነው የተባለው። የአይጥ መንጋ ግዙፏን የአሜሪካ ሜትሮፖሊታን ከተማ ኒውዮርክን እያስጨነቀ ይገኛል። በከተማው የሚርመሰመሱ አይጦች ጉዳይ ለከንቲባዋ እናም ለነዋሪዎቿ ራስ ምታት ሆኗል። በጉዳዩ ላይ ለመምከር ከንቲባዋ ኤሪክ አዳምስ ብሔራዊ የአይጥ ጉባኤ እንዲካሄድ ስብሰባ ጠርተዋል። መስከረም ላይ ይደረጋል በተባለው ስብሰባ ከቦስተን፣ ኒው ኦርሊያንስ እና ሲያትል የአይጥ ስፔሻሊስቶች የሚታደሙበት ሲሆን የከተማ አይጦችን ለመውጋት መፍትሄዎች ላይ ይመክራሉ ተብሎ ነው የሚጠበቀው። የከተማዋ ጤና ተቋማት ከአይጦችና ከሌሎች ነፍሳት ጋር በተገናኘ የሚከሰተው እንግዲህ የተለያዩ በሽታዎች ይከሰታሉ ተብሎ ነው የሚገመተው። ከዚህ ጋር በተያያዘ ከአይጦች ጋር የሚመጣ ህመምና ከሌሎች እንስሳት በሚወጡ ፈሳሾች፣ ከተበከለ ውሃ፣ አፈርና ምግብ ጋር በሚኖር ንክኪ የሚፈጠር ባክቴሪያ ይገኛል። ምልክቶቹ ደግሞ የሆድ ህመም፣ ከፍተኛ ትኩሳት፣ ራስ ምታትና ጡንቻ ህመም ናቸው። በ2023 እንደ አውሮፓውያኖቹ አቆጣጠር መጨረሻ የወጡ መረጃዎች በኒውዮርክ ከተማ 3 ሚሊዮን አይጦች እንደሚኖሩ ሲጠቆም፣ ይህም ደግሞ የአጠቃላይ ከተማዋን ነዋሪዎች ቁጥር ግማሽ ለመድረስ የተቃረበ ቁጥር ነው ማለት ነው። በአሁኑ ወቅት በኒውዮርክ 7 ሚሊዮን 931 ሺህ ሰዎች ይኖራሉ። በከተማዋ ይህን ያክል አይጦች ቢኖሩም ኒውዮርክ በአሜሪካ ከተሞች በአይጥ ብዛት ቀዳሚዋ አይደለችም ነው የተባለው። ይህን ደረጃ ይዛ የምትገኘው ቺካጎ ስትሆን ሁለተኛ፣ ሎስ አንጀለስ ደግሞ በሶስተኛ ደረጃ ላይ ትገኛለች ማለት ነው። በዓለም አቀፍ ደረጃ ያሉ ከተሞችን የተመለከትን እንደሆነ የህንዷ ዴሽኖክ ከተማ ቀዳሚዋ ስትሆን ሁለተኛዋ ደግሞ የእንግሊዟ ለንደን እንደሆነች ይነገርላታል። ከሁሉም የሚያስገርመው ደግሞ የፍቅር ከተማ ተብላ የምትጠራው የፓሪስ ነገር ነው። በፓሪስ 2 ሚሊዮን 100 ሺህ ሰዎች ሲኖሩ የአይጦች ቁጥር ደግሞ 6 ሚሊዮን ይሻገራል ማለት ነው። ይህ ማለት አይበለውና በአይጦችና በሰዎች መካከል ጦርነት ቢነሳ አንድ ፓሪሳዊ ሶስት አይጦችን ይፋለማል እንደማለት ነው። እንግዲህ ይሄ ነገር እኛ ጋር ብቻ አይደለም ወይ ብላችሁ እንድትገረሙ ይዘን ያጠናክረንላችሁ ዘገባ ነው። የአል ዐይን በሰፊው ዘግቦት ከቆየው ጉዳይ መካከል ነው አንዱን አንስቼ የነገርኳችሁ። Like፣ subscribe፣ share ማድረግን እንዳትዘነጉ። ሊነገርላችሁ የምትፈልጉትን ነገር በ comment section ኣችሁ ውስጥ አስቀምጡ። የሰበር ዜና ተከታታዮቻችን ከሆናችሁ ደግሞ አዲስ ቪው ዩቲዩብ ቻናላችንን like፣ subscribe በማድረግ እዛ ውስጥ የተለያዩ የጉዳዮችን ማድመጥ ትችላላችሁ ማለት ነው። መልካም ምሽት ይሆንላችሁ። ቻው።